ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬም ወያኔ ማለት ነው ሽፍታው ቡድን በተደጋጋሚ እንዳደረገው ሁሉ በሰሜን ወሎ፣ በደቡብ ወሎ፣ በምዕራብ ወሎ፣ አሁን ደግሞ ወደ ሰሜን ሸዋ እየገባ የሚያደርገውን ወረራ ቀጥሏል ማለት ነው። ያ ሁሉ አላንሰው ብሎ በመስጂድ ውስጥ ገብቶ ቢራ ጠጥተዋል ማለት ነው። በጣም የሚያም፣ በጣም የሚያስጠላ ማለት ነው። የመጨረሻ የሚያስጠላ ነገር ፈጽመዋል ማለት ነው ይህንን ነገር። እና ስለዚህ መረጃ አንዳንድ መረጃ አካፍላችኋለሁ። ወደ ደቡብ ወሎም ወደ ሰሜን ወሎም የተሰሙ አዳዲስ ነገሮች አሉ ማለት ነው። ወደ ምዕራብ ወሎ ከተሰሙ ነገሮች አቀስታ ላይ የገባው ጁንታ፣ ያው አቀስታን በግማሽ የዘረፈው ያወደመው ጁንታ ማለት ነው። ወደ ልጓማ፣ ወደዛ ወደ ሌሎች ከተሞች የመስፋፋት አቅም አላገኘም ማለት ነው። ያው እንደሚታወቀው ጀግናው የቦረና ሚሊሻ ልዩ ኃይሉና መከላከያ ሆኖ ጆሮ ጆሮውን ብሎ መልሶታል ማለት ነው። እና አሁን የምዕራብ ወሎ ትንሽ ናቸው የገቡት። ወደ ምዕራብ ወሎ አካባቢ የገቡ ጁንታዎች ትንሽ ናቸው፣ 300 ወይም 400 የሚሆኑ ከደሴ ተኮምቦልቻ ዘርፈው ይሄዱ ወይም ተቆርጠው ወደዛ ይሄዱ ናቸው ማለት ነው። እና እነዛ ናቸው። እነዛ ወደፊት እንትን ማለት ሲያቅታቸው አሁን ወደ ወረኢሉ አካባቢ ተሰባስበዋሉ ማለት ነው። እነዚህም ምንድነው የሚጠብቁት? ሌላ ኃይል ነው የሚጠብቁ ከኋላ ማለት ነው። ከደሴ ወይም ተኮምቦልቻ የሆነ ኃይል ይጠብቃሉ። ያንን ኃይል ካገኙ እነዚህ ወደፊት ወደ መካነ ሰላም፣ ወደ ሌሎች ከተሞች የማይዛመቱበት ነገር የለም። ያው ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። እነዚህን እነሱ ልክ ደሴ ኩታበር ሐይቅ ላይ በወረባቦ እንዳደረጉት ሁሉ ሲነኳቸው ይበተናሉ። ይሄ የእነሱ ስትራቴጂያቸው ነው። ልክ እንትን ሲገባባቸው ይበተናሉ። ከዛም በኋላ የሆነ ቦታ ላይ ይሰባሰቡና ኃይል እስከሚያገኙ ድረስ ነገሩን ያጠራሉ፣ ያጣራሉ። ከዛም በኋላ ይገፋሉ ማለት ነው። እና ጥንቃቄ ያስፈልጋል። አሁንም ወደ ምዕራብ ወሎ እነሱ የሉም ተበትነዋል ማለት አይቻልም። ያ መስመር አደገኛ መስመር ነው። እነሱ በዛ ቆርጠው በኦሮሚያ ክልል 4 ብለው አዲስ አበባ ለመግባት ነው ማለት ነው። ግን ሲገቡ ብዙ ከተሞችን አጥፍተው ነው የሚሄዱት። ብዙ ከተሞችን እያጠፉ እያወደሙ ስለሆነ የሚሄዱት ጥንቃቄ ያስፈልጋል ማለት ነው። ጥንቃቄ ያስፈልጋል። አቀስታ ላይ ወጡ ማለት አይቻልም። እነሱ ከተማ ሲገቡ አይወጡም። ስቢል ለብሰው ነው ቁጭ የሚሉት፣ ወይንም እዛ አስቀምጠው የሚሄዱት ሌባ አላቸው ማለት ነው። ስለዚህ ይህም ጥንቃቄ ያስፈልጋል ማለት ነው። ሌላው ወደ ከሚሴ ነው። ከሚሴ እንግዲህ ጁንታው የግፍ ግፍ ፈጽሟል ማለት ነው። ከሚሴ ውስጥ መስጂድ ውስጥ ገብተው ማለት ነው። አላህ ቤት ውስጥ፣ መስጂድ የአላህ ቤት ነው። መስጂድ ውስጥ ገብተው ቢራ ጠጥተዋል። በሚያስጠላ ሁኔታ ማለት ነው። በጣም የሚያስጠላ የሚያስጠላ ሁኔታ ነው ይሄ። መስጂድ ውስጥ ገብተው ቢራ ምን ማለት ነው ይሄ? ሌላ መጠጫ ቦታ፣ ቢራ መጠጫ ቦታ ወይም መስከሪያ ቦታ አጥተው ሳይሆን እነሱ ልክ እንደለመዱት ማለት ነው አንድን ነገር ወደ ሃይማኖት ወደ ተለያየ ነገር ማዞር ይፈልጋሉ ማለት ነው። አሁን ይህንን ሃይማኖት ከሃይማኖት ጋር ለማስነሳት ያደረጉት ድርጊት ነው ማለት ነው። መጠጥ ቤት መጠጣት ሲገባቸው ቢራን ጥተው መስጊድ ውስጥ መጠጣት ማለት ምን ማለት ነው? ይሄ የሚያም ነገር ነው። ከሚሴ ውስጥ ግን በነገራችን ላይ ከሚሴ ውስጥ የሚደረገው ጦርነት ሁለት ጦርነት ነው። የከሚሴ ህዝብ ለሁለት ተከፍሎ ነው ይህንን ጦርነት እንትን የሚለው። አንድ ከተማችንን አናስደፍርም የሚል አለ። ከተማችንን አናስደፍርም፣ በወያኔ አናስደፍርም የሚል አለ። ሁለት ደግሞ ከእስር ቤት ወያኔ እንደገባ በተለያየ ወንጀል ፈጽመው የታሰሩ ነበሩ። እነዛ ከእስር ቤት ተለቀዋል። እነዛ ደግሞ የብልጽግናን ወታደር እንገላለን ወይንም ኢትዮጵያን እናፈርሳለን ከሚለው ከጁንታው ጋር የተመሰረቱ ናቸው ማለት ነው። ስለዚህ ሁለት ነው ከሚሴ ላይ ያለው፣ የነዛ ወገን ነው። እንግዲህ አሁን ይሄ ኦነግ ሸኔ የሚባለው ድርጅት ነው። አሁን እንግዲህ ከነዚህ ጋር ተባብረው በአንድ ሁነው ማለት ነው። እንግዲህ ሙስሊም ነን ይላሉ፣ ጠምጥመዋልም ደግሞም እነዚህ ናቸው አሁን ይህንን ድርጊት የፈጸሙት። መስጊድ ውስጥ ቢራ ያስጠጡት ወይም የጠጡት የኦነግ ሸኔ አባልና ወያኔ ናቸው ማለት ነው በአንድ። አሁን ይሄ ልክ በሰሜን ወሎ እነሱ ሲገቡ ሰሜን ወሎ ላይ መስጊድ ውስጥ ከብቶች ነበር ያጎሩበት፣ ፍየሎች፣ በጎች ነበረ መስጊድ ውስጥ ያስገቡት ማለት ነው። መስጊድ ውስጥ ነበር ይሄን ድርጊት ያደረጉት። መኖሪያ ቤት ውስጥ ገብተው ይጸዳዱ ነበረ ሰሜን ወሎ ላይ ማለት ነው። ሰሜን ወሎ ላይ መኖሪያ ቤት ውስጥ እየገቡ ይጸዳዱ ነበረ። መስጊድ ውስጥ እንስሶችን ያስገቡ ነበረ በሰሜን ወሎ ውስጥ። ያ እየተሰማ ባለበት ሰዓት ነው አሁን ደግሞ መስጊድ ውስጥ ከሚሴ ቢራ የጠጡበት ማለት ነው። ስለዚህ እነዚህ ድርጊት የእነዚህ ሰዎች ድርጊት ማለት ነው በዓለም ተፈጽሞ የማይታወቅ፣ ታይቶ የማይታወቅ ጭካኔ ስለሆነ የሚሰሩት ይህን ጊዜ ሁሉም ህዝብ መነሳት አለበት ማለት ነው። ለነዚህ መነሳት አለበት። የሚታወቅ ነው። ትግራይ ውስጥ አንድ ሙስሊም ከሞተ ወደ አክሱም ምናምን 30 ኪሎ ሜትር ሄዶ ነው የሚቀበለው። የሙስሊም ጥላቻቸው ማለት ነው። እጅግ በጣም ሙስሊም ጠሎች ናቸው፣ አይወዱም። By the way እኔ ሃይማኖት የላቸውም እነዚህ፣ ኦርቶዶክሶችም አይደሉም። እኛ ከኦርቶዶክስ ጓደኛም አለን፣ ከክርስቲያኖችም ጋር አብረን እንጠጣለን፣ እንበላለን። ምንም ችግር የለብንም። ግን እነዚህ ግን ሃይማኖት አልባዎች ናቸው። አንድ ኦርቶዶክስ መስጊድ ውስጥ ገብቶ ይሄንን ድርጊት አያደርገውም፣ ወይም ሌላም እምነት ተከታይ ቢሆን ይሄንን ነገር አያደርገውም ማለት ነው። ኢትዮጵያ ውስጥ አብረን እንኖራለን። አማራው ከኦሮሞ፣ አማራው ከትግሬ አብረን ይኖራል የሚባል ማህበረሰብ፣ ወንድማማችን የሚል ማህበረሰብ መስጊድ ውስጥ ገብቶ ቢራ አይጠጣም ማለት ነው። መስጊድ ውስጥ ገብቶ ቢራ አይጠጣም። እነሱ ግን አደረጉት እና ይህ በጣም የሚያም ነገር ነው ማለት ነው። ይህንን ለምን የትግራይ ማህበረሰብ አያወግዘውም? ይህንን ለምን የትግራይ ማህበረሰብ አያወግዘውም? ይህንን ነገር ለምን አያወግዙትም? እነሱ በየከተማው ያሉ የትግራይ ማህበረሰቦች አሁን መስጊድ ውስጥ ይሄንን ስራ ሰሩ ሲባል አሜሪካ ያሉት ወይ ምናምን እነዚህ ዲያስፖራ ላይ ይጨፍራሉ፣ ይጨፍራሉ ማለት ነው። እምበል ተጋዳይ ነው። እምበል ተጋዳይ ደግሞ ገና ነው ማለት ነው። አሁን አማራ ጦርነት እንደገና ሀ ብሎ ጀመረ ማለት ነው። አማራ ጦርነት ጀመረ አሁን ማለት ነው። ትግሬዎች ጦርነትን ወደ መጨረሻው ሲሄዱ አማራ ደግሞ እንደገና ጦርነት ጀመረ ማለት ነው። በየቦታው እየሰማችሁት ነው። የሚሰማ ነገር ነው። የጎበዝ አለቃ ይመረጣል። አለም ስንት ጀግና አለ። መቼም 5 ሚሊዮን ወይም 6 ሚሊዮን የሚሆን ማህበረሰብ የ40 ሚሊዮን ምናምን አማራ አንገት አስደፍቶ ይገዛል ማለት ይሄ የቂሎች ነው፣ የቂሎች አስተሳሰብ ነው እንጂ የሞኞች አስተሳሰብ ነው እንጂ የማይሆን ነገር ነው። ይሄ አይሆንም በፍጹም። ይሄን የሚጠብቅ የመጨረሻ የወረደ ሰው ነው ማለት ነው። አይሆንም። እውነት ጌታቸው ረዳ አዲስ አበባ ቁጭ ብሎ 4 ኪሎ የአማራን ሕዝብ እንደፈለገ አሽከርክሮ ይገዛዋል የሚል ሰው ካለ የመጨረሻ ተሳስቷል ማለት ነው። ይሄ የማይሆን ነገር ነው። አይሆንም። አንድን ህዝብ ማስተዳደር የሚቻለው ልክ እንደ አብይ ማለት ነው። እየዋሹ ምላሳቸውንም እያሳመሩ ነው እንጂ በግዴታ አሁን እነዚህ ይህንን የአማራን ህዝብ አንገት አስደፍተው እህቱን ሚስቱን ደፍረውበት፣ ልጁን አርደውበት፣ አባቱን ተኩሰው ገለውበት አሁን እነዚህ አንገቱን ደፍቶ ይኖራል ይመስላችኋል? ይሄ የማይሆን ነገር ነው ማለት ነው። አይሆንም። ይሄ አይሆንም። ስለዚህ አማራ ጦርነቱን እንደገና ሊጀምር ነው ማለት ነው። እስከ ዛሬው እኮ ለመከላከያ የተሰጠ ጦርነት ነበር። ለመከላከያ፣ ለልዩ ኃይል፣ ለምናምን ነበር የተሰጠው ጦርነቱ። ያ ደግሞ አላዋጣ ሲል አሁን ወደ ህዝባዊነት መጥቷል ማለት ነው። ያ ደግሞ ወደ ህዝባዊነት ሲቀየር ስንት ጀግኖች አሉ። ዛሬ ዋግ ኽምራ አንድ ጀግና የሰራው ጀብድ ሰምታችኋል። ዛሬ በ social media እየተቀባበሉት ነበር። ጀብድ ሰርቷል። አሁንም ጀብድ ይሰራል። ልክ አንድ ሰው የ100 የ300 ያክል ሰዎች ጀብድ የሚሰራ ይፈጠራል ማለት ነው። እንዴት ነው ጀብድ የሚፈጠረው? እንዴት ነው ጀግና የሚፈጠረው? ብሶት ነው። ጀግንነትን የሚወልደው ብሶት ነው። ሚስቱን ሲገሉበት፣ ልጁን ሲገሉበት፣ ልጁን ሲደፍሩበት፣ ሚስቱን ሲደፍሩበት ብሶት የወለደው ህዝብ ይፈጠራል ማለት ነው። ብሶት የወለደው ህዝብ ተፈጠረ ማለት ደግሞ ጦርነቱ እንደገና ይጀመራል ማለት ነው። ስለዚህ አሁን አማራ ንብረቱ ተዘርፏል።
በሙሉ ተዘርፏል። ንብረት የተባለ ተዘርፋለች። ስለዚህ አሁን ጦርነት እየጀመረ ነው ማለት ነው። እየጀመረ ነው፣ በየቦታው እየጀመረ ነው። በራያ ቆቦ ከደሴ ከኮምቦልቻ ዘርፈው የወሰዱትን የራያ ፋኖች መንገድ ዘግተው የት ነው የምትወስዳት እያለ ነው ማለት ነው። የት ነው የምትወስዳት? በዛ በኩል በራያ በኩል ያለው፣ በወረባቦ በኩል ያለው አያስሄድም። ከኮምቦልቻ ከደሴ የተዘረፈ ንብረቱን አያስሄደውም፣ አቁሞታል፣ ዘግቶታል ማለት ነው። ይሄዳል። አሁንም ከደሴም ተኮምቦልቻም ጀግናዎች አሉ፣ ይፈጠራሉ፣ ይሄዳል፣ ይገጥማል ማለት ነው። ስለዚህ ይሄ የማያዋጣ ድርጊት ነው ማለት ነው። የማያዋጣ ድርጊት። የትግራይ ወጣት አልቋል በጦርነት። ደሴና ኮምቦልቻን ለመዝረፍ ብለው እነ ጌታቸው ረዳ አስጨርሰውታል። አልቋል። ወጣቱ እምሽክ ብሎ ነው ያለቀው ማለት ነው። ስለዚህ አሁን በዚህ በወሎ ግንባር የገቡት ሽፍታዎች፣ እነዚህ ዘራፊዎች የደከሙ ናቸው እጅግ በጣም። በዚህ በምዕራብ ወሎ የገቡ ሽፍታዎች እነሱ እቅዳቸው መቅደላ አምባን ዩኒቨርሲቲ፣ የመካነ ሰላም ዩኒቨርሲቲን ያንን ለመቆጣጠር ለመዝረፍ ነበር። አልቻሉም፣ አልቻሉም። ገበሬው ራሱ አላሳለፋቸው፣ ጆሮ ጆሯቸውን እያላቸው ነው። ምንም ማለፍ አልቻሉም። አይልፉም፣ በዛ ያልፉ የደከሙ ናቸው። ልክ ገበሬ ባገኘበት ሰዓት ደግሞ እነዚህ መማረክ አይደለም፣ ደግሞ በዛ ያለው ገበሬ መማረክ ምናምን አይደለም፣ መግደል ብቻ ነው። እነዚህ ለምን የስንት ደም እጃቸው ላይ ስላለባቸው የማይታለፉ ጉዶች ናቸው ማለት ነው። ደሴ ላይ፣ ኮምቦልቻ ላይ፣ በዚህ በሰሜን ወሎ ላይ የሰሩት ግፍ ቢያንስ አንዱ ላይ ብዙ ብዙ ደም አለባቸው፣ እጃቸው ላይ ብዙ ደም ያለባቸው ስለሆነ ሰው አያዝንላቸውም፣ አያበላቸውም፣ አያጠጣቸውም እነሱ ካልዘረፉ በስተቀር ማለት ነው። እና ስለዚህ ይሄንን ግፍ እስካላቆማችሁ ድረስ እርቅ የምትባል ነገር ከአብይ ይታረቃለሁ እደራደራለሁ ካለ አሁንም ደግሞ ወደ አብይ ይዞራል ማለት ነው ጦርነቱ። እና ግፍ ተሰርቷል። በመስጂድ ውስጥ መጠጣት ማለት እጅግ በጣም ነውር ነው፣ የማይደረግ ድርጊት ነው። ሙስሊሙን ንቄት ነው። ምን ያመጣሉ ምን ያደርጋሉ ነው። ስለዚህ ደግሞ የምናደርገው ሙስሊሞች እናውቃለን እኛ ማለት ነው። እና ጓደኞቼ ቪዲዮውን like፣ share አድርጉ። ለቤቱም አዲስ ከሆናችሁ subscribe አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።